ሃሩን ቲዩብ።
የኦርቶዶክስ የሃይማኖት አዋቂዎች ያስተላለፉት መልእክት በተመለከተ ከብሩክ አበጋዝ። ሰዎች በቤተ ክርስቲያኗ ላይ ጥቃት ደርሷል ብለው የገለጹት በሁሉም ቦታ እርግጠኛ ባልሆነም በአብዛኛው የቤተ ክርስቲያን ቃጠሎና የሃይማኖት አባቶች ድብደባና ግድያ እንዲሁም የምዕመን መሰደድ ተከስቷል። ይህ ጥቃትና ውድመት እንዲፈጸም እጃቸው ያለበት አካላትን እንዲህ ነው ብሎ ለማለት ድርጊቱን መርምሮ ወንጀለኞችን መለየት ተገቢ ነው። ለምሳሌ እንደ ወለጋ፣ ሲዳማና ሰላሌ ያሉት ቦታዎች ከሙስሊሞች ይልቅ የኦርቶዶክስና ፕሮቴስታንት አማኞች የሚበዙበት በመሆኑ ጥቃቱን ከእስልምና ጋር ለማገናኘት የሚከብድ ነው። ሲዳማ ላይ የተቃጠለ አንድ መስጂድም እንዳለ ሰምተናል። ማንም ይሁን ማን ጥቃት አድራሹን ለይቶ መክሰስ ተገቢ ነው። እንደ ጅጅጋና ጅማ አይነቶች ቦታዎች የሙስሊሙ ማህበረሰብ በብዛት ቢኖርም የደረሰውን ጥቃት ያለበቂ ምርመራና ማጣራት በዘፈቀደና በይሆናል ከእስልምና ጋር ለማገናኘት መሞከርና ከዚያም በላይ የተጣራ ማስረጃ ሳይዙና ተጠያቂው አካል ተለይቶ ሳይቀርብ በዘፈቀደ በህዝባዊ መገናኛ ላይ በዚህ መልኩ መልእክትን ማስተላለፍ ተገቢ ነው ብዬ አላምንም። በተመሳሳይ መልኩ በደቡብ ጎንደርና በምስራቅ ጎጃም የደረሱት የመስጊድ ቃጠሎና ማፍረስ ድርጊቶችን በተመለከተ የእስልምና ሃይማኖት አዋቂዎች በተመሳሳይ መልእክት ቢያስተላልፉ የሚከተለውን ነገር አስቡ። እንዲህ አይነት ሃይማኖትን ላይ ያነጣጠሩ ጥቃቶች የተለያየ ዓላማ ያላቸው አካላት ሊፈጽሟቸው ሆነ ሊያስፈጽሟቸው ይችላሉ። እነዚህ አካላት የሌላውን ሃይማኖትና ተቋም መኖርና ማየት የማይፈልጉ በጥላቻ የሰከሩ ሰዎች የሃይማኖት ተቋማት በፖለቲካ መነጽር በማየትና ከብሔር ጋር በማገናኘት እንዲሁም ለፖለቲካ እንቅስቃሴ እንቅፋት ናቸው አሊያም ትርፍ አገኝበታለሁ በማለት የሚንቀሳቀሱ ግለሰቦችና ቡድኖች በሃይማኖት ሽኩቻና አለመረጋጋት የፖለቲካ ትርፍ እናገኛለን በማለት የሚንቀሳቀሱ የግጭት ነጋዴዎች አንዱን ሃይማኖት በስልታዊና በተጠና መልኩ በመሸርሸር አሊያም በመደፍጠጥ የራሳቸውን ሃይማኖት የበለጠ ግዙፍ ለማድረግ የሚንቀሳቀሱ የሃይማኖት ተቋማት ወዘተ ሊሆኑ ይችላሉ። እስከ ዛሬ ድረስ በሚደርሱ የሃይማኖት ተቋማት ላይ ባነጣጠረ ጥቃት ላይ ተሳታፊ የሆኑ አካላትን በምርመራ በመለየትና በማጣራት ድርጊቱን ሌሎች እንዳይፈጽሙት የሚያስተምር ሕጋዊ እርምጃ መንግስት በበቂ ሁኔታ አለመውሰዱንና እርምጃ ከወሰደም ለማስተማሪያ በሚሆን መልኩ ለሕዝብ አለማቅረቡ አንዳንድ በራሱ በመንግስት መዋቅር ስር ያሉ ሰዎች ሲያደርጉት ማየቱ ራሱ የእርምጃ ቁርጠኝነት አለመኖሩና መንግስት ወንጀለኛን አሳዶ የመያዝ፣ ወንጀለኛን መርምሮ ተመጣጣኝ አስተማሪ ቅጣት የመቅጣት ችግር ያለበት መሆኑን መረዳት ይቻላል። መንግስት ሕግ የማስከበሩንና ወንጀልን የመከላከል አቅሙ የተሻለ ቢሆን አሁን የሚቀርበው ሮሮም ባልኖረ ነበር። በጣም የሚያበሳጨኝን ነገር የማየው ደግሞ ሃይማኖት ተከታዮቹ ነው። ሁሉም ሰው የራሱን ሃይማኖት ሙሉ አድርጎ መመልከቱ ባልከፋ፣ ነገር ግን ለሌላው ሃይማኖት ያለው ጥላቻና ንቀት እጅጉን የሚያሳዝን ነው። ይህ ጥላቻ እዚህ ፌስቡክ ላይ እንኳን በቃላት በመሸፋፈን ውስጡ ወይራ አድርገው ጥላቻቸውን የሚጽፉ፣ በግልጽ ደግሞ የሌላ ሃይማኖት ጥላቻ የለብንም የሚሉ በርካታ ሰዎች አያለሁ። እንዲህ አይነት ምግባር ቂጥ ገልቦ ክንብንብ እለዋለሁ። በንግድ ቦታ፣ በገበያ ሽያጭና ግዢ፣ በመንግስት የአገልግሎት ተቋማት፣ በትምህርት ተቋማት ወዘተ የምናየው አድሏዊና ጥላቻ የተሞላበት ምግባር ሁሉ የዚህ መግለጫ ነው። ስለ እውነት ሁሉም ሰው ራሱን ይመርምር እስኪ። ብዙ ሃይማኖተኛ የማይረዳው በጥላቻ ሆነ ሌላውን በማጥቃት የራሱን ሃይማኖት ሊጠቅም አይችልም። ሃይማኖቱን ሊያሳድግና ሊጠቅም የሚችለው ለሌሎች ፍቅርን በመስጠትና በሚያሳየው መልካም ምግባር ነው። አንደኛው የሌላውን ቤተ እምነት ባቃጠለና ባጎደፈ ቁጥር በተቃራኒው ሃይማኖት እየበረታና እየጎለበተ ይሄዳል እንጂ የሚከስም አይሆንም። ሁልጊዜም ከመሰልጠን ይልቅ የመሰይጠን እድገታችን ይገርመኛል።
ባደጉት አገራት አንዳንዶች የክርስቲያን ቤተ እምነቶች ነፃ በሚሆኑበት ጊዜ ለሙስሊሞች መስገጃ ያከራዩቸዋል። ሙስሊሞችም በእነዚህ በቤተ ክርስቲያኖች ቤተ እምነት ሰላት ይጠቅማሉ። ሰላታቸውን ሰግደው ዱዓቸውንም ያደርሳሉ። ክርስቲያን ተቋም ከክራዩ በሰበሰበው ገንዘብ ሃይማኖቱ ወዳልተስፋፋበት አገራት የራሳቸውን ሃይማኖት ያስፋፉበታል። እኛ ግን ጭራሽ እርስ በራሳችን አንያችሁ እንባባላለን። የብሔር ሽኩቻ የፈጠረው ውጥንቅጥ ያስመረረን አንሶ በዚህ ላይ ሃይማኖታዊ ነገር ሲታከልበት አገር ይኖራል ማለት የማይታሰብ ነው። ሁሉም ሰው ወደ ራሱ ወደ ልቦናው ተመልሶ አመለካከቱን ይገምግም። ቸር ሰንብት፣ ቸር ያሰማን።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱ ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይመጣላችኋል። እዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮ እስክትመጣ ስትጠብቁ ድረስ ይህን ታደርጉታላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።